ንጽጽር ዓለሙን አላውቀውም። ከፖለቲካው ነው almost ወደዚህ shift አድርገን የመጣ ነው ምናምን ነገር። የዛሬ ዓመት አካባቢ፣ አንድ ዓመት ያህል ሆነኝ እኔ ንጽጽር ላይ፣ አንድ ዓመት ከ2 ወር ከ3 ወር እንደዚህ አካባቢ ሆኖኛል። ራሳቸው ያውቁታል፣ almost ያውቁታል። ደጋግመውም አንደኛውም እንደውም ትናገራለች። Attack አድርገውኝ ነው ወደዚህ የገባሁት እንጂ ብዙም የንጽጽሩን ዓለም ስለማላውቀው ሌሎቹ ንጽጽሩን ዓለም just passionate ሆነው እዛ ላይ እንስራ ብለው ምናምን ስለሆነ እኔ ደግሞ እንደዛ አይደለም።
ቤተሰቦች ሙስሊሞች ናቸው እና ይሄ ቅናት ነበረኝ ይሄንን ነገር ለማጋለጥ።
አረ በጣም ደስ የሚል ምስክርነት ነው። ደስ ይላል። ለሌላው ትምህርት ነው። እናመሰግናለን። ያ ምንፈራው አይኖርም። እውነት ወጥተው ወጥቻለሁ ከእስልምና ማንኛውም የሚናገረው መሆን አለበት። እንደ ሌላው ሃይማኖት ወጥቻለሁ ከእስልምና የፈለገውን ይሁን ወጥቻለሁ ብሎ ግን በድፍረት መናገር መብቱ ነው። ለምን ወጣ ተብሎ ሊገደል ሊሳደድ አይገባውም ማለት ነው።
እኔ በቀደም ዕለት እያወራሁ ኔትወርክ አቋርጦኝ ሳምንት በፊት ነው መሰል የሆነ ምስክርነት እየነገርኩ ነበር፣ highlight እያደረኩ። የዛሬ 17 16 ዓመት ነው እና እኔ ወደ ክርስትና የመጣሁት ከሙስሊም ቤተሰብ ነው። ቤተሰቦች ሙስሊሞች ናቸው እና ይሄ ቅናት ነበረኝ ይሄንን ነገር ለማጋለጥ በጣም ትልቅ ቅናት ነበረኝ። አንተን ስላገኘሁ በእውነት ነው የምልህ እጅግ ደስ ብሎኛል። እኔ ካሁን በኋላ እንኳን በአንተ ልክ መገለጥም ላልችል እችላለሁ፣ ግን አንተ በዚህ ልክ ስለተገለጥክ እውነት ራስን አሳልፈህ ሰጥተህ በቀደም ብያለሁ። እኔ ሁሌ ጸልይልሃለሁ። By the way እግዚአብሔር ይባርክህ፣ እግዚአብሔር ይጠብቅህ። ማንም ምንም ሊያደርግህ አይችልም። የእግዚአብሔር ቃል እንደሚናገር ደግሞ ከዚህ ካለፈ ራሱ በወንጌል ማቴዎስ 10:28 ላይ ስጋን ብቻ መግደል የሚችሉትን ነገር ግን ነፍስ ምንም ሊያደርጉ የማይችሉትን፣ ስጋን ከመግደል ያለፈ ነገር ማድረግ የማይችሉትን አትፍሯቸው፣ ነገር ግን ነፍስንም ስጋን መግደል የሚችለውን እግዚአብሔርን ፍሩ የሚል የሚያጽናና ቃል አለ እና እኔ በእውነት በዚህ ቃል ጽናናለሁ። አንተ ደግሞ ከዚህም በላይ ጀግና ብዙ የምታውቅ ሰው ነህና እግዚአብሔር ይባርክህ። እግዚአብሔር ደግሞ ከክፉዎችና ከሰይጣን ይጠብቅህ ብዬ ሁሌ እኔ ጸልይልሃለሁ። እግዚአብሔር ይባርክህ። በቀደም ካቋረጥኩበት ብቀጥል እንዴት እስላም እንደሆንኩ ማንም መስክረውልኝ አይደለም። By the way እፎይ እኔ ይችን ነገር ሳልናገር ነው ኔትወርክ ያቋረጠኝና የመቀሌ ዩኒቨርሲቲ ተምሬ ዳዋ ተምረን እንዳልኩ ክርስቲያኖች ጋር ህብረት አታድርጉ የሚል ርዕስ ሰጥቶ ካሚል ሸምሱ ነበር ሲያስተምር የነበረው እና እኔ ያኔ በጣም ብዙ ጥያቄ እንደነበረብኝ በቀደም ነገር ያለው ቪዲዮ ላይ አለ፣ አይቼዋለሁ። ከዛ ስመለስ dorm ነው፣ እኔ ከላይ ነው የምተኛው። እንግዲህ ይሄ ዩኒቨርሲቲ አልጋ እንደምታውቁ ተደራራቢ ነው እና እኔ ከላይ ነው፣ የሆነ ክርስቲያን ልጅ ከስር ይተኛል ማለት ነው። እና ሁሌ መጽሐፍ ቅዱስ አንብቦ ያስቀምጠዋል። ያን ሁሉ ረግጬ ነው የማልፈው። እኔ መጽሐፍ ቅዱስ ሳየው ሁሉ ነው የምጠላው። ሰዎችንም እጠላ ነበር። By the way ሃይማኖቱ እንደዛ ነው የሚያደርግህ። እስልምና ሃይማኖት ማለት ሰዎችን እንድጠላ ነው የሚያደርግህ እና ያንን አደርግ ነበር። እና ከዛ ስመለስ ግን የክርስቲያኖች መጽሐፍ ምን ይላል ብዬ for the first time ማለት ነው አንስቼ ገለጥ ሳደርግ ያገኘሁትን ቃል ብነግርህ ትገረማለህ። አይኔ ያረፈበት ለመጀመሪያ ጊዜ አንስቼ ሳነበው አይኔ ያረፈበት ቃል ማቴዎስ 5:44 ጀምሮ ያለውን ቃል ነው። በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ስለሚያሳድዷችሁ ጸልዩ። እስከዚህ ብቻ አንብቤ ዘጋሁት ማለት ነው መጽሐፉን። ምክንያቱም ይህንን ቃል በቅዱስ ቁርአን ላይ ከሱረቱል አልፋቲሃ እስከ ሱረቱል አናስ ብትሄድ አታገኘውም። ጠላትህን ውደድ የሚል ነገር አታገኝም። እኔ immediately የወሰንኩት ውሳኔ ምንድን ነው? ይህ ቃል በእውነት የእግዚአብሔር የአምላክ ቃል ነው። ነገር ግን የሰው ልጅ ይህን እንዴት ሊያደርግ ይችላል? እንዴት ጠላቱን ሊወድ ይችላል ብዬ ጥያቄ ነበረኝ ማለት ነው። ስለ ጸጋ የማውቀው ነገር የለም። ከዛ በኋላ እግዚአብሔር ስላስተማረው ነገር እኔ ስለ ጸጋ ስለ ኃይል የማውቀው ነገር ስለሌለ የሰው ልጅ እንዴት ጠላቱን ሊወድ ይችላል? ለሚጠላውስ እንዴት መልካም ሊያደርግ ይችላል? የሚረግመውንስ እንዴት መመረቅ ይችላል ብዬ እል ነበረ ማለት ነው፣ በዛ በወቅቱ ማለት ነው። ነገር ግን ይህን የሰው ልጅ ይህን የእግዚአብሔርን ቃል ማድረግ ከቻለ እውነተኛ የአምላክ ቃል ይሄ ነው የሚለው ቃል እኔ ወደ ክርስትና እንዲመጣ አደረገኝ ማለት ነው። ከዛ በኋላ ለስንት ዓመት ሃይማኖት አልባ እንደሆንኩ ታውቃለህ? ለአንድ ዓመት ማለት ይቻላል። ምክንያቱም ወደ የት እንደምሄድ ይህን ቃል ብቻ እያሰላሰልኩ ለአንድ ዓመት ቆየሁ ማለት ነው። ከሙስሊሞችም ጋር ተጣላሁ። ለምን ሰላት አትመጣም? ለምን አትሰግድም? እኔ ደግሞ ይሄ ቃል ውስጤ ስለተተከለና ብዙ ጥያቄዎችን ስለመለሰልኝ ይህን ቃል እያሰላሰልኩ ለአንድ ዓመት ቆየሁ ማለት ትችላለህ። ከዛ በኋላ እግዚአብሔር ወደ ቀናው መንገድ መራኝ ማለት ነው። ስጸልይም የነበረው የዚህ ቃል ባለቤት በእውነት ወደዚህ መንገድ ምራኝ እያልኩ ነበርና እግዚአብሔር የተባረከ ይሁን። እውነተኛ ቃል አለ። ክርስቲያኖች ተጽናኑ፣ ጠላትህን ውደድ፣ የሚረግምህን መርቅ፣ ለሚያሳድዱህ ጸልይ የሚል ቃል ያለው መጽሐፍ ቅዱስ ላይ ብቻ ነው።
ከ500 ወይም ከ600 ዓመት በኋላ የመጣው ቁርአን እንኳ ይህንን እንኳን አላየም። የተሻለ ነገር ይዞ አልመጣም። የሚገርምህ ነገር ማለት ነው። ይህ ቃል እያለን ክርስቲያኖች ልንጽናና ይገባል። አምላካችን ፍቅር ነው፣ የፍቅር አምላክ ነው። የሚገርም ነው። እኔ ይህ ቃል ነው ወደ ክርስትና እንዲመጣ ያደረገኝ። ማቴዎስ 5 ከ44 እስከ 45 ያለው ማለት ነው። ሰምተኸኛል እፎይ? የሚገርም ቃል ነው። ይህ ተከለኝ ማለት ነው። የት የፈለገ የሆነ ምን እላለሁ መሰለህ፣ የሆነ በጣም ክርስትና የበዛበት ምን ነው ሙስሊም የበዛበት አካባቢ ነበርና የመጣሁት። አንተ ብቻ እኮ ነህ ክርስቲያን የሆንከው፣ ምን ነካህ የሚሉኝ የቅርብ ሰዎች ነበሩ። የሚገርማቸው ነገር ዓለም ቢክደው እንኳን ይህን ጌታ አልክደውም። ተተከልኩበት ታውቃለህ፣ የሆነ ውስጤ ገብቶ ቀረ ማለት ነው። ብዙ ጥያቄዎች ተመለሱልኝ። በቀደም እንዳልኩ የጂሃድ ጥያቄ፣ እህቶቼ በባሎቻቸው ሲመቱ የማየው፣ እናቴ በባሏ ስትመታ የማየው፣ እንዴት ይህ ሃይማኖት ይሄን ነገር እንዴት አይመልስም ብዬ ጥያቄዎች ነበሩ። በ18 ዓመቴ ስለ ትዳር ስለ ፍቅር በማላውቅበት እድሜ ማለት ነው። ያንን ሁሉ ጥያቄ የመለሰልኝ ቃል ያለው የት ነው? መጽሐፍ ቅዱስ ውስጥ ነው ያለው። ከዛ በኋላማ መጽሐፍ ቅዱስን ሳነባው ወንድሜ ያገኘሁት የሚያጽናና ቃል ልነግርህ አልችልም፣ ስለምታውቀው ማለት ነው። እና ከዛ ኮተት ውስጥ ያወጣኝ ቃል ይሄ ነው። ማንም መስክሮልኝ አይደለም። እግዚአብሔር ብርክ ያድርግህ። ብዙዎችን ነፃ እያወጣህ እንዲህ እየተጽናናኝ እህት አሁን ስትናገር የነበረችው እህት ብዙ መጽሐፉን ሳላውቀው መጥቼ አሁን ግን ያንን ሚስጥር ስታወጣ ብዙ እየተጽናናሁ ነበር ያለችው። ብዙዎች በእምነታቸው እንዲጸኑ እያደረግክ ነው። By the way የምትናገረው ቃል ደስ የሚለው ነገር ፈጥረህና ሃይማኖት ለማጥላላት አይደለም። እኔ አሁን መልእክት አለኝ ለእንትኖች ለሙስሊሞች መልእክት አለኝ። ለማጥላላት አይደለም። እነሱ የሚሰብኩትን አይደል እንዴ? እነሱ የሚያወሩትን አይደል እንዴ? በአደባባይ አንተ ይሄ ነው እያልክ የተናገርክ ያለው በእውነት ራሳቸውን ካልሸወዱ ህሊናቸውን ካልሸወዱ በስተቀር ቆም ብለው ሊያዩ ይገባል። ቅድም እያዳመጥኩ ነበር። እንጅል ምንድን ነው ስትለው የምስራች ነው ለማለት እየከበደው እያቅለሸለሸው ነበር። ምን አንተ እስኪ አንተ ብትሆን ብትጠየቅ ከየት ታመጣዋለህ ብትባል ምን ትላለህ ቢልህ እንዴ ማስረጃ ከሌለው ማስረጃ የሌለው መጽሐፍ አላምንማ። ማስረጃ የሌለው መጽሐፍ፣ ጅራትና እግሩ የማይታወቅ መጽሐፍ፣ ከዛም ቀንጨብ ቀንጨብ እያደረገ paraphrase እያደረገ ከዘፍጥረት እስከ ወንጌላት እስከ እንጂል ያለውን ነገር ላመጣልህ ምን ብለህ ታምነዋለህ? ጅራትና እግር የሌለውን ነገር አላምንም ነው የሚባለው። ስለዚህ ወንድሞች ራሱ ልታስቡበት ይገባል። ሙስሊሞች እኔ የምመክራችሁ ነገር ምንድን ነው? ሰው ገሎ ጀነት አይታሰብም። ሕያው እግዚአብሔር ምስክሬ ነው። አይታሰብም፣ አይታሰብም። እኛ አንድ ቃል አለን። ይሄንን ስለሚያውቅ የእግዚአብሔር ቃል ምን አለ? ቅድም ያልኩትን ደግመዋለሁ። ስጋን ብቻ ሊገሉ የሚችሉትን ነገር ግን ነፍስን መግደል የማይችሉትን እነዚህን አትፍሯቸው፣ ስጋንም ነፍስንም መግደል የሚችለውን እግዚአብሔርን ፍሩ ይላል። ይህ ቃል አለን። ሙስሊሞች ልትሰሙት ይገባል። በእውነት ነው የምላችሁ። እኔ ወንድሜን እፎይን አይደለም እኔም መታችሁ ብትገሉኝ ሕያው እግዚአብሔር ምስክሬ ነው። ይኸው አልፈራም። ለምን? የምሄድበትን አውቃለሁ። ወደ ገነት ነው የምገባው። እናንተ ሰው ለመግደል ስትመጡ ያልፈራችሁትን እኛ ልትገሉን ስትመጡ እንፈራለን እንዴ? ክርስቲያን የሚፈራው ሰው ለመግደል ሲሄድ ጊዜ ነው። እንድትሰሙኝ እፈልጋለሁ። ክርስቲያን የሚፈራው መቼ ነው? ተሳስቶ በክፉ ልብ አስቦ ሰው ለመግደል ከሄደ ነው። በእግዚአብሔር መልክና ምሳሌ የተፈጠረን ሰው ለመግደል ከሄድኩ እኔ እውነቴን ነው እፈራለሁ። ለምን? ኃጢአት ነው። አንተ እኔን ለመግደል ስትመጣ ያልፈራሁን እኔ ፈራ መስልሃል? አሰናበትከኝ። እንደውም ከዚህ ጭቅጭቅ ከሞላበት አለ። እውነቴን ነው የምልህ፣ አሰናበትከኝ አልኩህ። ይኸውልህ ከዚህ ጭቅጭቅ ይሄ ኃጢአት ከሞላበት ዓለም፣ ጦርነትና ወከባ ረሃብና ቸነፈር ከበዛበት ዓለም ወደ አባቴ ነው የምሄደው። እውነቴን ነው የምልህ። ሙስሊሞች እንድታስቡበት እንድታሰምሩበት እፈልጋለሁ። ልታስፈራሩ የምትሞክሩ ስላላችሁ ማለት ነው። በዚህ ልክ ውስጣችን የገባ የአምላክ ቃል ስላለ ነው። የሚፈራ ያለ እንዳይመስላችሁ። ለዛ ነው ልትማሩበት ይገባል። ቅድም ስትሉ ነበር አንዳንዶች እፎይ እያስተማረን ነው እያስተማርከን ነው ሄደን refer ስናደርግ ምናልባትም እናንተ ግን ውስጣችሁ እየገባ ሲመጣ መሐመድ የነገረው ተረት ተረት ሲገባችሁ እውነትን ልትፈልጉ ትችላላችሁ። ብቻ ዳኝ ያላት ነፍስ ስለምትድን ወደ እውነተኛው መንገድ ስለምትመጣ እግዚአብሔር የተባረከ ይሁን። እፎይ አበዛሁብህ፣ ደክሞሃል ወንድሜ፣ ተባረክልኝ። ሁሌ እኔ እጸልይልሃለሁ፣ በጸሎቴ አስብሃለሁ። ያለ ዕድሜህ ምንም የሚያደርግ አይኖርም። እግዚአብሔር የተባረከ ይሁን። አምላካችን ከሁሉ በላይ ነው። ይጠብቅሃል፣ ይከልልሃል። መላእክት በዙሪያ ናቸው። ክብር ለአምላካችን ይሁን። አመሰግናለሁ። እፎይ ይህን ለማለት ነው። እባክህ አበዛሁብህ።
አረ በጣም ደስ የሚል ምስክርነት ነው። ደስ ይላል። ለሌላው ትምህርት ነው። እናመሰግናለን። ያ ምንፈራው አይኖርም። እውነት ወጥተው ወጥቻለሁ ከእስልምና ማንኛውም የሚናገረው መሆን አለበት። እንደ ሌላው ሃይማኖት ወጥቻለሁ ከእስልምና የፈለገውን ይሁን ወጥቻለሁ ብሎ ግን በድፍረት መናገር መብቱ ነው። ለምን ወጣ ተብሎ ሊገደል ሊሳደድ አይገባውም ማለት ነው። ሲን ሃውስ።
Yes ምስር እንዴት ናችሁ?
አለን፣ እግዚአብሔር ይመስገን። እኔ እንኳን ብዙ የምምለው ነገር የለኝም።
ግን
እና በዚህ ሌሊት ብዙ ልትይ ፈለግሽ ነው?
አይ አልልም። እና ስለ መሐመድ ምናምን ያለኝ እንትን እኔ በጣም ያስቀኛል እና
እንሳቃ፣ ያስቀኛል። ስለ መሐመድ በማን ያልሳቅም በማን እንሳቅ ነው?
ኧረ በስመ አብ። እና እኔ ሳወራ ሁላ ስሰማ ምናምን ያው እመጣለሁ አንተ live ላይ እና በዚህ ዓመት ነው በጣም ስለሱ የሆነ የማወቅ ፍላጎት የሚመጣው። እያወቅኩኝ ስመጣ ደግሞ ሰውዬው በስመ አብ፣ ኧረ በጣም አረመኔ ነው እና ማለት ነው። ሌላ ምንም አልልም። እና በጣም ነው የምናመሰግነው። በጣም ብዙ ነገር ነው share እያደረግከን ያለው እና እስልምናው ላይ በነገራችን ላይ አብዛኞቻቸው እህት ወንድሞቻችን እስልምና ላይ ያለውን ነገር እንደዚህ እኛ የምናውቀውን የክርስቲያን ልጆች የሚያውቁትን ያህል እንኳን አብዛኞቻቸው አያውቁትም። በተለይ ስለ መሐመድ እውነት እኔ ይቅርታ አድርጉልኝና እኔ ማንም ሰው እውቀቱ ኖሮት እኔ እስልምና ላይ የሚቆይ ሰው አለ ብዬ አላምንም፣ እውነት ለመናገር። እና በቃ ይሄንን ለማለት ነው። እፎይ ደህና ደር። አመሰግናለሁ።
እሺ፣ እናመሰግናለን። ሜላት።
እፎይ እንዴት ነህ ወንድማችን?
ቀና በይ፣ ቀና በይ፣ ቀና በይ። አንገትሽን ሊያምሽ ይችላል።
አረ ቀና ብዬ ነው እያወራሁ ያለው።
No, no, no፣ እንዲያጎንብሰሽ እያየሽ ነው።
እስካሁን እየጠበኩኝ ሰዓት ሁሉማ እንዴት ዋልክ? እንዴት
አንገትሽን እንዳያምሽ ብዬ ነው እንደዚህ ተደፍተሽ። አሳስቧት ነው የማሜን ታሪክ ተሸክማ ተሸክማ ጭንቅላቷን ከበዳት። ቀጥይ እሺ።
አመሰግናለሁ ስለተቀበልከኝ እና ትልቅ ወንድማችን የምናከብር የምንወድ ትልቅ አስተማሪ
ማን የአንቺን እድሜ መች አወቅን? ልደትሽን አልበላን፣ ስትወለጅ አላየን። እኔ ታላቅ መሆኔን በምን አወቅሽ?
ወንድማችን እኮ ነው ያልኩህ እ?
ታላቅ የሚለውን ለምን ትከቻለሽ? እንደ ወንድማችን አትይም እንዴ? ለምን ታስረጅኛለሽ?
ምን ልበል? ምን እንድል ነው? እኔ ማለት ስለምወድ ስለማከብር ነው። Just
ታዲያ እንደ ወንድማችን አትይም እንዴ? ታናሽ ወንድም አትይም ቢያንስ?
እሺ ታናሽ ልበል።
አዎ፣ እንደዛ ብለሽ ቀጥይ።
እድሜ ለእኔ ጸጋዬ ነው፣ ክብሬ ነው። የድንግል ማርያም ልጅ እንድኖር እንድውል እንዳመሽ ፈቅዶ እ?
ጸጋዬ ደግሞ ማን ነው? ጸጋዬ ማን ነው? ጸጋዬ ማን ነው?
እሸቱ።
አሃ፣ እድሜሽ ጸጋዬ እሸቱ ነው። ተናዳ ነው የወጣችው። ስሬስ ውይ፣ ተናዳ ነው የወጣችው። ነይ ነይ አውሪ ጨርሽ። ነይና አውሪ እና ጨርሽ። ጸጋዬ እድሜ ጸጋዬ ነው አለች። ጸጋዬ ማን ነው እላታለሁ። ተናደደች። Anyways ኢየሱስ ያድናል።
ሰላም እፎይ፣ እንዴት አመሸ?
ሰላም ነው።
አለን ይመስገን ነው፣ እግዚአብሔር ይመስገን።
ምን ልታዘዝ?
አንድ ጥያቄ መጠየቅ እችላለሁ?
ጠየቅሽ እኮ።
አዎ እኮ ልጠይቅ።
መጠየቅ እችላለሁ የሚለው ራሱ ጥያቄ ነው። ጨረሽ ጥያቄሽን። ሀሳብ ብቻ ስጪ።
ጥያቄ ሀሳብ ሳይሆን
እሺ።
ማለት እዚህ ውስጥ ከመግባት በፊት ታውቃቸዋለህ እንደዚህ አይነት ነገር ምናምን እንደሚያደርጉ፣ ሰው ለመግደል ምናምን በጣም ቅርብ እንደሆኑ እና ማለት እንደዚህ በፎቶ ባትገለጽ ለምን እንደዛ አላደረግም ነበር? ማለት just እንደነ ቢኒ፣ እንደ አንዳንድ ልጆች፣ እንደነ ማማዬ ማለት ለእኛም እኔ ባለፈው እያየው ነበርና እፎይ እንደዚህ ሆነ እንደዚህ ሆነ ሲል በጣም ነው ቁጭ ብዬ ያለቀስኩት እና እንደዚያ ያደበደቡት ምናምን የሚባል ወሬ ሰምቼ just ባትታይ ኖሮ የሚለው ነገር ውስጤ ስለነበረ
ፈርቀ ልትይ ነው ልጅ። አለቀስኩ ብላ አሁን የሶፍት መግዣ ልትጠይቀኝ ነው።
No፣ አይ አልጠይቅም፣ ግን አላውቅም ካለን ፍቅር ይመስለኛል እንደዛ ብዬ ስላሰብኩ ነው እና ባትወጣ ደስ ይለኝ ነበር።
Yeah፣ እንትን ነው actually አሁን መደበቅ አንችልም። አንዴ ወጥተናል። መደበቅም this much አስፈላጊም አይደለም። ነገር ግን ከአመት ከስንት እንትኖች መረጃዎችን ፈልገው እንደውም እያወጡ ፈታ እያደረጉኝ ነው። እንደውም የቆዩ የቆዩ ቪዲዮዎች ከየት እንዳያገኟቸው እና anyways ምንድን ነው ግን Actually እኔ ያው የዚህ much ንጽጽር አለሙን አላውቀውም። ከፖለቲካው ነው almost ወደዚህ shift አድርገን የመጣ ነው ምናምን ነገር። የዛሬ ዓመት አካባቢ፣ አንድ ዓመት ያህል ወደኝ እኔ ንጽጽር ላይ አንድ ዓመት ከ2 ወር ከ3 ወር እንደዚህ አካባቢ ሆኖኛል። ራሳቸው ያውቁታል፣ almost ያውቁታል። ደጋግመውም አንደኛውም እንደውም ትናገራለች። Attack አድርገውኝ ነው ወደዚህ የገባሁት እንጂ ብዙም የንጽጽሩን ዓለም ስለማላውቀው ሌሎቹ ንጽጽሩን ዓለም just passionate ሆነው እዛ ላይ እንስራ ብለው ምናምን ስለሆነ እኔ ደግሞ እንደዛ አይደለም። ዜና የሆነ ሰዓት ታስታወሳችሁ ስልጤ ላይ ተፈናቀሉና ተፈናቅለው የተፈናቀሉበት ምክንያት ትንሽ ጓደኛ የነበረ የእሱም ትንሽ ንብረቶች ምናምን ወድመውበታል እና case ኡ ምንድነው? እሱ መተት አደረጉብን። በመተት ምክንያት ነው ተማሪዎች፣ የሙስሊም ተማሪዎች ትምህርት ማይገባቸው፣ ሴቶቹ የሚወድቁት ከትምህርት በክርስቲያኖች ኦርቶዶክሳውያን መተት አድርገውባቸው ነው የሚል ዜና እንደሆነ መረጃዎችን እንዲህ ስሰማ ምናምን ነገር ረበሸኝ። ምን ማለት ነው? ምንም አያውቅን ሰው ከዛ አንተ ደደብ ሆነህ ትምህርት ስላልገባ ስትወድቅ ክርስቲያኖች መተት አድርገውብኝ ነው። ከዛ እንትን ለማየት ሞክሬ ነበረ። ዜናዎች የነሱን side ለማየት ስሞክር እነ አሮንቲ ምናምን ነገር ፎቶችን የልጆቻችን ፎቶ ቤተክርስቲያን ውስጥ አለ ይላሉ። እንዴት ነው እነሱ ቅዱሳን ናቸው? የአንድ የሙስሊም ሴት ተማሪዎች ፎቶ እንዴት ነው ቤተክርስቲያን የሚሰቀለው? ምን እያሉ ነው የሚለው ትንሽ አበሳጨኝ። ምን እያሉ ነው እነዚህ ሰዎች ምናምን አልኩና ቪዲዮ ሰራው ማለት ነው። እንዴት እንደዚህ ይላሉ? እንደዚህ ሊሆን አይችልም። ፎቶቸው ቤተክርስቲያን ውስጥ ተሰቅሏል ካሉ እኔንም መተተኛ ነህ እያሉኝ ነው። ምክንያቱም ፎቶቸውን እያየው ነው ቤተክርስቲያን ውስጥ። ይህ ስድብ ነው ለእኔ። ይሄን እንደዚህ አይባልም ምናምን ስል ምላሽ ብለው አዎ መተተኛ ናቸው እናንተ እኮ መተተኞች ናችሁ ምናምን የሚሉ ንጽጽር የሚሰሩ ልጆች ሰሩ ቪዲዮ። እኔ አላቃቸውም። ንጽጽር ይስሩ አይስሩ አላቃቸውም። አሁን ነው ያወቅኳቸው ንጽጽር የሚሰሩ መሆናቸው። ግን ምላሽ መሰጣጠት ጀመርን ማለት ነው። ማለት ሰጣ ገባ ውስጥ ገባ። ከዛ ሌላ ቪዲዮ አሁንም እንትን ሲሰሩ ምን ብለው ሰሩ? ሰብስበናቸው ካህናቶቹ ምናምን ምናምን ነገር ጣቢያችሁን ታጠቡና አንጡና መተት የሰራው ሰውዬ በዛ ታጥቦ ውሃ እንትናቸውን ሲሰጡ በዛኛው ይድናል። ስለዚህ እንደዛ ብለን ስንላቸው ካህናቶቹ አንሰጥም ብለው አሉ። የሀገር ሽማግሌዎች እንደዚህ እንትን ሊያስማሙን ሲሉ የሚል ዜና ሰሩ። አሁንም ከዛ ቆሜ ሳስበው ታጥቤ የኔ ጣቢ እሱን ሙስሊሙን ከድግምትና ከመተት ሊያድነው፣ ከዛ ጣቢህን አምጣ አንተ መተት ሰርተህብኝ ከሆነ የአንተ ጣቢ ነው የሚያድነኝ ብሎ ሲለኝ by default ምን እያልኩ ነው? እኔ መተት የሰራሁብህ ብዬ ጣቢ ልሰጠው ማለት ነው። ስለዚህ የእኛ አባቶች እምቢ እንዳሏቸውና በዚህ ምክንያት ጠቡ aggravated ሆኖ ንብረት እንዲወድም ምክንያት እንደሆነ ጋዜጠኞቹ ሙስሊሞቹ ሲሰሩ ሰማሁኝ። እጣቢያቸውን እኮ ነው እምቢ ያሉን ምናምን ብለው ማለት ነው። ከዛ ለምን እምቢ ሊሉ ይችላሉ አሰብኩና የኛ እኔ አሁን አንዱ መጥቶ ታጠብና እንደዚህ ጣቢን ሰውነትን ብልትን ምናምን ፊትን ታጥበህ አምጣ ያንተ ጣቢ ከድግምት ያድናል ቢለኝ ድግምት ያሰራሁት እኔ ከሆንኩኝ እንደዛ ላልሰጠው እችላለሁኝ። ምን ሊያደርግብኝ እንደሆነ ስለማላቅ ማለት ነው። ከዛ ምን አይነት ቪዲዮ ሰራሁባቸው። የእናንተ አምላክ በጣቢ ነው የሚያድነው፣ በእኛ ጣቢ ነው እንደ እናንተ ከሴጣን ምድኑት የሚል አይነት ነቆራ ውስጥ ገባን ማለት ነው። ሐዲስ ላይ ኑር ቁርአን ላይ ኑር አላቅም ነበር በጊዜው actually። በኋላ ነው ሐዲስ ላይ እንደዚህ አይነት ታሪክ መኖሩን ያወቅኩት፣ በጣቢ መዳን አስተምሮ እንዳለ ያወቅኩት በኋላ ነው። ይሄ ነገር ሲመጣ ትንሽ አበሳጫቸው። ንጽጽር የሚሰሩት በጣም ብዙ ቪዲዮ ሰሩብኝ፣ ለማስፈራራት ሞከሩ እና ይሄ የምታዩት ሰውዬ ደግሞ ይፈራ አይደለም እና ለማስፈራራት የሌለ ዛቻ ሲጀምሩ እንደዛማ ከሆነ እናክፈው በቃልና አከበድንባቸው ማለት ነው። አከበድ ነው እና ምፈራ ነገር ምናምን መስሏቸው ለማስፈራራት ያኔ ሲሞክሩ ትንሽ ለምን እንደውም በቃ የእናንተ አምላክ የለም ማለት ነው፣ የእኛ ጣቢ እናንተ መድኃኒት ነው የሚለው ትንሽ አበሳጫቸው። Almost ወደ ንጽጽሩ ከዛ በኋላ ከመግባቴ በፊት የተወሰነ ቆይቻለሁ። Actually ግን ቪዲዮ መመላለስ ጀመርን። ሳልፈልግ የግዴታ እነሱ ባስተምሮ ከተቹኝ የግዴታ እነሱን አስተምሮ ማንበብ ስላለብኝ ሳልፈልግ ማንበብ ጀመርኩ። ስለዚህ የመደበቅም እንትን የመስራትም አላማውም እቅዱም ስላልነበረኝ this much ም እቆይበታለሁ ብዬ አላሰብኩም ነበር። ከዛ አንጻር የገባ ነው እና እንደዛ ነው የተመለሰልሽ ይመስለኛል።
አዎ፣ በደንብ ተመልሶልኛል። ያው ማለት እኔ ሳቅክ በጣም ጎበዝ እውቀቱ ኖሮክ ምናምን ስላገኘሁክ የዚህን ያህል እንትን አትልም ብዬ ስላሰብኩ ነው። ለዛ ነው እና አመሰግናለኝ። ካላስቸገርኩ ክርስትና ስም ብትነግረኝ ደስ ይለኛል። ሁሌ በጸሎት ባስብ ደስ ይለኛል።
እሺ፣ በውስጥ እነግርሻለሁ።
እሺ፣ ጻፍልኝ። እሺ።
አይሻልም?
እኮ እያልኩ ከምጸልይ በክርስትና ስም እሺ፣ ደስ ይለኛል። አመሰግናለኝ። Thank you። እግዚአብሔር ይጠብቅ። ምንም አልልም ሌላ።
በርቱ።
እና እስልምና cult ነው፣ ሐሰት ነው፣ ውሸት ነው ምናምን ነገር።